ያው አካል ጉዳተኛ ሲሆን
አይዞሽ፣ no, ተረጋጊ። እንደሱ አይደለም፣ እንደሱ አይደለም። ምክንያቱም ሁሉን የሚያዘጋጅ እግዚአብሔር ነው። ተረጋግተሽ ስሜትሽን ተቆጣጠሪና ማናችንም እኮ አካል ጉዳተኝነትን ወደንና ፈቅደን አይደለም። በቃ የሆነውን አምነን መቀበል ነው። አይለቀስም። ዋናው አንቺ ለልጆችሽ በህይወት መኖርሽ ነው ትልቁ ነገር።
ምንም አካል ጉዳተኛ ስለሆንኩ ብቻ።
አይለቀስም፣ አይለቀስም፣ አይለቀስም።
አካል ጉዳተኛ ሲሆን በደህንነት የሰዓትማ አብረን እየኖርን ነበረ። ግን እኔ አካል ጉዳተኛ ሲሆን አካል ጉዳተኝነቴ በጣም አስቀየመው እና ጥሎ ለመሄድ ደረሰ። ጥሎ መሄዱ ብቻ ሳይሆን አሁንም ውጭ ሆነም አግዝ እርዳ ሲባል ሊረዳልኝ አልቻለም፣ ሊያግዘኝ አልቻለም። 5 አመት ሙሉ የ5 ብር ሳሙና ብሎኝ አያውቅም። ከዚህ በኋላ እሱ ምንም ከመለሰም አልተመለሰም ለእኔ ምንም ነገር አይበጀኝም፣ ምንም ነገር አይሰራልኝም። ከዚህ በኋላ ለእኔ መድኃኔዓለም አለ፣ እሱ ያውቃል። አልቅሼ በቃ በጌታ አዝኜ ጌታን በል እንግዲህ እኔን እንደ ሰው ፈጥረ እንደዛ አድርገኸኛል፣ እንግዲህ በል ተጠቀምበት ብዬ አልቅሼ ራሴን እንትኔን ጨርሼ ቁጭ ነው የምለው። ምንም ነገር የምሰማው ነገር የለኝም።
አባቴ ወልዶኛል፣ ግን አላሳደገኝም። አባቴን በዚህ ምክንያት ወቅሰዋለሁ። በቃ።
እንደፊት ባይሆን ባይሞቀው ደጄ እመነዝረው ባይኖረኝ ከእጄ ካንተ ሞታለው ሲል ነበር ባጣ ወዳጄ ጥሎኝ በረረ። እንደፊት ባይሆን ባይሞቀው ደጄ እመነዝረው ባይኖረኝ ከእጄ ካንተ ሞታለው ሲል ነበር ባጣ ወዳጄ ጥሎኝ በረረ። ወደደ ዋንጫዬ ሞልቶ እንደ አምና ጎጆዬ ቀንቶ አይዋለው ይሄም ቀን አልፎ ደመናው ገፎ። ወደደ ዋንጫዬ ሞልቶ እንደ አምና ጎጆዬ ቀንቶ አይዋለው ይሄም ቀን አልፎ ደመናው ገፎ።
ላግዝሽ።
ችግር
ቀስ እያልሽ የማይመች ሁኔታ ውስጥም ቢሆን ያው ህይወትን ታግላ እየኖረች ነው። እንግዲህ እግዚአብሔር መልካም ነው። እግዚአብሔር ደግሞ ታሪክን ይቀይራል። እግዚአብሔር አምላክ ደግሞ ያበርታት። እስቲ እንተዋወቃታለን። እህቴን እንደምታዩት ነው።
እኔም እመቤት ወንድማገኝ ይባላል።
እሺ።
ያው የሶስት ልጆች እናት ነኝ። አካል ጉዳተኛ ነኝ። ኩፍኝ አመመችኝ። ኩፍኟ እንዳመመችኝ ሐኪም ቤት ሄደው መርፌ ከወጋ ወይንን አንድ እግሬን ያዘኝ እዚህ ላይ።
ያዘሽ?
ይሄኛው እግሬ ደህና ነው፣ ይሄኛውን እዚህ ላይ ነው የያዘኝ። ያው ከባድ ነው፣ በጣም ይከብዳል። ከባድ ነው በዘንድሮ ሁኔታ በጣም። ያው የዘንድሮ ደግሞ ለየት ያለ ሁኔታ ነበረ። በጣም ከባድ ነበር። ያው አለው እግዚአብሔር ይመስገን እዚህ አድርሶናል። ያው በህዝብም በምንም ብርታት እዛ ደርሰናል። በጣም ከባድ ነው። ዘንድሮ ህይወት ደግሞ ለየት ያለ ነው። እስከ ዛሬስ ያው ምንም ምንም ብዬ ሰርቼ ባለው አቅሜ ልጆቼን አስተምር ነበር፣ አስተዳድር ነበረ። ግን የዘንድሮ ህይወት እንደዛም አድርጎ ለመኖር በጣም ከብዶኛል። በጣም ተቸግሬያለሁ እና መቻል ልችል አልቻልኩም። በጣም ያንገሸገሸኝ ነው። ከባድ ነው። ልጆቼ ጋር ብቻ ነው የምኖረው። ልጆቼ
የልጆቹስ አባት ወዴት ነው ያለው?
ጥሎኝ ሄዷል እሱ።
ባለቤትሽ አሁን ጥሎኝ ሄደ ስትይ አልገባኝም። እስቲ ለተመልካቾቻችን በደንብ ግልጽ አድርጊ። በምን ምክንያት ነው ጥሎሽ የሄደው? እሱን ነገርም እስቲ አብራሪልኝ።
ያው አካል ጉዳተኛ ሲሆን
አይዞሽ፣ no, ተረጋጊ። እንደሱ አይደለም፣ እንደሱ አይደለም። ምክንያቱም ሁሉን የሚያዘጋጅ እግዚአብሔር ነው። ተረጋግተሽ ስሜትሽን ተቆጣጠሪና ማናችንም እኮ አካል ጉዳተኝነትን ወደንና ፈቅደን አይደለም። በቃ የሆነውን አምነን መቀበል ነው። አይለቀስም። ዋናው አንቺ ለልጆችሽ በህይወት መኖርሽ ነው ትልቁ ነገር። ምክንያቱም ነገ ልጆችሽ አድገው ይጦሩሻል። ለልጆችሽ ስትይ ደግሞ መጠንከር አለብሽ። በቃ ሳታለቅሽ ያለውን ነገር ለተመልካቾቻችን አስተላልፊ።
ያው አካል ጉዳተኛ ሲሆን ምንም ሰርታ አታበላኝም ብሎ ጥሎኝ ሄዷል። ስለዚህ ብቻዬን እኔ ያው ባለው አቅሜ ለመንኩም ምንም አልኩም ያው ይመስገን እያሳደግኳቸው ነው። እኔ ሁሉንም ሞክሬ ያለሁ፣ በፍርድ ቤትም በሁሉም ሞክሬ ማንኛውም ሊሰራልኝ አልቻለም።
እዚህ ሀገር ነው ያለው?
አዎ ይሄዳል፣ ይንሸራሸራል። እሱ ጉልበተኛ ነው፣ እየጣለኝ ይንሸራሸራል። ግን የልጆች ቀለብ ተብሎ ሲባል አገር ይቀይራል እና እንትን ሊልልኝ አልቻለም። ሊረዳኝና ሊደግፈኝ አልቻለም። 5 አመቱ ነው ከጣለብኝ ላይ እና ይህንንም ሴቶች ጉዳይም ሁሉም ፖሊስም ሁሉም ፍርድ ቤትም ያውቃል። በሁሉም ታግያለሁ። ያው ሲያሸንፈኝ ከአንዱ ቢሮ አንዱ ቢሮ ሲብስብኝ ለምኜ እያሳደግኩ ነው ያለሁት። ግን እስካሁኑ በዛም በዛም ብዬ ለምኜ እያስተዳደርኳቸው ነበረ። ግን ዘንድሮ አልቻልኩም። መለመኛም ቦታም አልተገኘም። ሁሉም ለማኝ ሆኗል። ሁሉም የሚለምንበት ሰዓት ላይ ነው ያለው። እኔ ያው መለመንም አልቻልኩም። አሁን ከብዷል። ያለውንም ንብረቴንም ያለኝንም እቃ የምለብሰው ልብስ ሳይቀር ነው የወሰዱብኝ። አሁን ያው በጣም እየከበደኝ ነው ያለሁት። ምንም አካል ጉዳተኛ ስለሆንኩ ብቻ።
አይለቀስም፣ አይለቀስም፣ አይለቀስም።
አካል ጉዳተኛ ሲሆን በደህንነት የሰዓትማ አብረን እየኖርን ነበረ። ግን እኔ አካል ጉዳተኛ ሲሆን አካል ጉዳተኝነቴ በጣም አስቀየመው እና ጥሎ ለመሄድ ደረሰ። ጥሎ መሄዱ ብቻ ሳይሆን አሁንም ውጭ ሆነም አግዝ እርዳ ሲባል ሊረዳልኝ አልቻለም፣ ሊያግዘኝ አልቻለም። 5 አመት ሙሉ የ5 ብር ሳሙና ብሎኝ አያውቅም እና በጣም ከባድ ነው። አንድ ሀገር ነን እና ያው አንድ ሀገር ነው ያለነው። እኔ የተማርኩ ነበረ፣ የተማርኩ ስንቀብጥ እሷ ነች አረገዙ። ከዛ ሳረግዝ ተገናኘን፣ አብረን መኖር ቀጠልን። ከዛ ደግመን ወለድን፣ ደግመን ወለድን። ከዛም በኋላ በቃ ያው።
አሁን ስንት ልጆች ነው ያሉኝ ነው ያልሽው?
ሶስት ናቸው። ሶስት ልጆች ናቸው። አረ በፊትማ ያው ደስ የሚል ህይወት ነበር የምኖረው። አሁን ግን ያው በጣም የከበደ ህይወት ነው። ያው ህይወት ብቻ ያው ህይወት ከባድ ናት። እንዴት አድርጋ እንደምትደረግ ምንም ማውቀው አይኖረኝም። በጣም ከባድ ነው። የበፊቱ ህይወትና የአሁኑ ህይወትማ ያው በጣም ብዙ እንትን አለው፣ ልዩነት አለው። የአሁኑ ያው ልጆቼን እንኳን ልጆቼ ከአጠገቤ ሲሄዱ እኔ ሄጄ ውሃ እንኳን በጎማ ቀድቶ የመጠጣት አቅም የለኝም። ስለዚህ ያው እነሱን ባልወልድና እነሱ ባይኖሩ ዛሬ ምን እሆን ነበር ብዬ ያው በጣም ይሰማኛል። እነሱ አሁን ትምህርት ቤት ሲሄዱ እኔ በጣም ውሃዬ ቧንቧ ተበላሽቶብኝ ውሃ የለኝም እና እነሱ ከሄዱ ውሃ ጥም ነው ያው የሚውልብኝ። ካሉ ነው ውሃም ጠልቀው የሚያመጡልኝ።
አሁን ማን ነው የሚረዳሽ? ማን ነው አጠገብሽ ያለው?
ማንም የለም። ማንም ያለ የለም።
ቤተሰቦች የሉ?
አዎ፣ ማንም ያለ የለም። አሁን ምንም አልሰራም። በፊት ጁንታ ተመግባቱ በፊት ያው ከሰል እቸረችራለሁ፣ ሻይ ቡና እዛች በየር ላይ እላለሁ። አሁን ግን ከሰሌንም ያው ወሰዱብኝ፣ የመስሪያዬንም እቃ ወሰዱብኝ። ከዛ ወደዚህ ያው መንቀሳቀስያ ነገር ስለሌለኝ አቁሜዋለሁ። ያው የእቃውም ሁሉም ነገር በጣም ስለተወደደብኝ ከሰሉም ሁሉም ስለተወደደ አቁሜያለሁ። እስካሁን ያው እንደዚህ ባለሀብት ምናምን ያው እንትን እያለኝ ነው እነሱንም እምጥመው። ሌላ ምንም ነገር የለኝ። እኔ አካል ጉዳተኛ ስሆን ነው፣ አካል ጉዳተኛ ስሆን እኔ አካል ጉዳተኛ አካሌን ሳጣ የመጨረሻ በቃ ህይወቴ ቢጠፋ በዛን ሰዓት ደስተኛ ነበርኩ። ዝም ባያደርሰኝ ብዬ በጣም እንትን አዝኛለሁ። በፊትማ ያው በጣም በደስተኝነት ነበር የሚያየኝና በጣም ነበር የሚወደኝ።
ማን ብሎ ነበር የሚጠራሽ?
የሚጠራኝ ያው የሚጠራኝ እመይ ብሎ ነበር የሚጠራኝ።
አሁን ግን ያው ጭራሹንም እንኳን ሊጠራኝ ባይኑም ለማየት ያው ተቀየመኝ። አይኑ እንዳያይበት ነው ከአንዱ ሀገር አንዱ ሀገር እየተሸጋገረ ያው የሚኖረው።
አይዞሽ፣ ለልጆችሽ ያው በህይወት ይኑር ብቻ እና ግን እግዚአብሔር አምላክ ማስተዋልና ጥበብን ሰጥቶት የመመለስ እድሉን እንዲሰጥሽ እግዚአብሔርን መለመን ነው። እኔ እንደዛ ነው የምለው። ባለበት ክፉ አይንካው።
ከዚህ በኋላማ ምን ያደርግልኛል ብለሽ ነው? እኔ ሶስት ልጆች ከአቅሜ በላይ ሆነውና ያው ወልጃቸዋለሁ። ስለወለድኳቸው ብቻ ነው የምታገለው እና እንዲህም ሆኖ ከዚህ በኋላ ሶስት ልጆች እስከ እኔ አራት ነፍስ ነው እኔ አቋቁሜ ከተማ አስተዳደሩ ሲከፋኝ ቀወት ወረዳ ልኬ ሄጄ፣ ቀወት ወረዳው ሲከፋኝ ከተማ አስተዳደር ልኬ ሄጄ ነው እነኚህን ልጆች እዚህ ያደረስኳቸው። እና የሰው አይን እንደ እሳት እየበላኝና እየፈጀኝ ነው እኔ እዚህ ያደረስኳቸው። ከዚህ በኋላ እሱ ምንም ከመለሰም አልተመለሰም ለእኔ ምንም ነገር አይበጀኝም፣ ምንም ነገር አይሰራልኝም። ከዚህ በኋላ ለእኔ መድኃኔዓለም አለ፣ እሱ ያውቃል።
አታልቅሽ። ያማል። አይዞሽ፣ እግዚአብሔር አለሽ። እግዚአብሔር የሚሳቡ ጥሩ ጤነኛ ልጆችን ሰጥቶሻል። እግዚአብሔርን ደግሞ በእነሱ ውስጥ እያየሽ እግዚአብሔርን ማመስገን ነው። ምክንያቱም ይህ ጊዜ ያልፋል። እሺ፣ እግዚአብሔር በዘመናት መካከል ደግሞ ሰዎችን ያዘጋጅልሻል። እድለኛ ነሽ። ልጆች አሉሽ፣ የሚሳሙ ልጆች አሉሽ፣ ጤነኛ ልጆች አሉሽ። እሺ፣ አሁን ዘና ብለሽ ራስሽን አረጋግተሽ በስነ ስርዓት አዋሪ። እኔ አንቺን ለመጠየቅ ነው ከአዲስ አበባ ድረስ የመጣሁት። ደግሞ ደስም ብሎኝም ነው የመጣሁት። እሺ፣ አሁን ቀና ብለሽ፣ ይቅርታ ጓደኛዋም ስሜታዊ ሆናለች። እስቲ ስለሷ ያለውን ነገር በግልጽ እስቲ አውሪኝ። ጓደኝነታችሁ ከምን ደረጃ ነው የተመሰረተው? ስለሷ ያለውን ነገር እስቲ አውሪኝ በደንብ። አሁን ስሜታዊ ሆና ምንም ልትገልጽልኝ አልቻለችም።
እሺ፣ እድሉ ስለተሰጠኝ አመሰግናለሁ። እመቤትን እንግዲህ እኔ የማውቃት ተማሪ ሆኜ ነው። የ10ኛ ክፍል ተማሪ ሆኜ በዚህ ስመላለስ አዲስ እንደመጣች ማለት ነው። ሰዎቹ ልጆቿን ይዛ እሷም ሶስተኛ ሆና ማለት ነው። ከልጆቿ ሶስት ልጆቿና እሷ ተጨምራ የትኛዋ ናት እናት የትኛዋ ልጅ ምናምን እያለ ሰው ይከባቸው ነበረ። ሲከባቸው እንዲህ እነዚህ ምን ሆነው ነው ብዬ እኔም ተጠግቼ አጋጣሚ በዚህ አካባቢ ሲሄድ እዚህ ቤት ተሰጥቷት ነው ምናምን ብለው አሳዩኝ። እሷ ናት እናት በቃ ምናምን ብዬ አየሁና ከዛ በኋላ ሌላ ጊዜ ሰው በማይኖርበት ሰዓት መጥቼ ሳጫውታት ምንድነው ምናምን ከየት ሀገር መጣሽ ምናምን ብዬ ስጠይቃት ከዚህ ከዚህ ቦታ እንደዚህ ባለቤቴ ጥሎኝ ምናምን ጥሎኝ ሄዶ ምናምን ምናምን ብላ ነገረችኝ። ስትለኝ እየመጣሁ እዛ አካባቢ አክስቴ ጋር ሆኜ ነው የምማረው። እየመጣሁ ጠይቃት ነበረ። ቡና እንኳን ስታፈላ አለየኝም። ትደውልልኝ ነበረ። ስትደውልልኝ እመጣለሁ። ልጆቹ ይወዱኛል። ገና ከወዲያ ስመጣ ራሱ ክብብ ነው የሚያደርጉኝ እንደ እናት ማለት ነው። ምክንያቱም ቀርቦ የሚያናግራቸው ብዙ እንትን የገና ሰው ስላልተግባባ ነው እንጂ በመሰረቱ ልጆቹ በጣም የሚወደዱ ናቸው። በጣም ማለት ነው። ይመጣል፣ ክብብ ያደርጉኛል። ቤት እገባለሁ፣ እጫወታለሁ። ካላደርሽ ካልዋልሽ ነው የምባለው። አይ ልሂድ እስቲ እልና እሄዳለሁ። ተመልሼ እመጣለሁ። በሌላም ጊዜ ለበዓልም እንደዚሁ እሷን በቃ እኔ እንደ እህቴ ሳይሆን እኔ እንደ እናቴ ነው በቃ የማያት። እሷን በጣም ትወደኛለች፣ መካሪዬ ናት። ተኒ ተሞክሮ ውሰጂ እያለችኝ የምመክረኝ ናት። እንግዲህ በጣም ጓደኛዬ ናት። ከየትም ብሆን ደውላታለሁ፣ እንደዋወላለን። እስካሁን ድረስ ይኸው ክብር ምስጋና ይግባው ዛሬ ደርሰናል። እግዚአብሔር ይስጣቸው። ሰውም ይወዳታል፣ እሷም ጥሩ ልጅ ናት፣ ተወዳጅ ናት። ልጆቿም እሷም አገሩም በጣም ምርጥ ነው። እንደዚህ እንደዚህ እያለች ትምህርትም እያስተማረች ከሰልም እየሸጠች ቢሆን የትም እንደምንም ብላ በቃ ልጆቿን ጥንክር ብላ እያስተማረች እዚህ አድርሳቸዋል። ከዚህ በኋላ ደግሞ ልጆቹ ራሳቸውን አውቀዋል። ችግር መንግስትም አውቋታል። ወድቃም አትወድቅም። ይኸው በቃ የልጁ ጉዳይ ነው። የልጁ ጉዳይ በቃ ለኔ ሁላ ለወደፊቱ ትምህርት ይሆነኛል ብዬ ያሰብኩት ልጆች አባት ባለቤቷ ማለት ነው። መጀመሪያ እንዴት አድርጎ ነበር የቀረባት። አሁን በኋላ ደግሞ አከዳዱ ምናምን በጣም የሚዘገንን ሆኖ እንትን ሲለኝ እሱ እኔ ላይ ቢደርስ ብዬ ሳስበው በጣም ከባድ ነው። በቃ ሶስት ልጆች እንዴት መጀመሪያ ወይ በአንድ ልጅ ወልዶ ምናምን ቢጠፋ ይሻላል። ሶስት ልጆች ታደረገ በኋላ እንዴት አንድ ልጅ ማሳደግ እንኳን ይከብዳል። ዛሬ እንዴት እንደዛ አድርጎ ይጠፋል ምናምን ብዬ እኔ እንጃ በጣም ይከብዳል እሱ።
አዎ አረገዝኩ እሷን። አዎ ሳረግዝ አቋረጥኩ ትምህርት። አዎ ያንን ጊዜማ ያው እንዳላንለያይ ቃል ተገባብተን 14 አመት በትዳር ቆይተናል። የ13 አመት ልጅ ሆኜ ነው የተጋባ ነው። ያው 14 አመት በትዳር ቆየን። ሶስት ልጆች ወለድን። ቤተሰብ አዎ ነበረኝ፣ ወንድምም ነበረኝ። አሁን ነው የሞተብኝ። አሁን ሰሞኑን ነው። አያቴ ናት ያሳደገችኝ። አያቴ ሞታለች። እናቴ ያው ወለደችኝ፣ ጥላኝ ሄደች። አያቴ እናቴ አባት የእናቴን የአባቴ እናት አሳደገችኝ። እዛ እሷ ሞተችብኝ። እሷ ስትሞትብኝ ያው እሱም ጥለውኝ ሲሄድ አያቶችም ሲሞቱብኝ እኔ በቃ ያው መቅነው አጣሁ። በዛን ሰዓት የአያት ውርስ ምናምን ነበረኝ። በቃ እኔም ምንም እሆናለሁም አላልኩ ነበር። ከዛ ሰባት ልጆች ያሏቸው አያቶቼ እነሱ ተነስቶ ልጅ እያለ ልጅ አይወርስም ብለው ያው ወሰዱት። ሲወስዱት እኔም ሀገሩን ለቅቄ ያው ትውልዴ ተሪ ነው። ለቅቄ እዚህ መጣሁ። በቃ ለምኜ አሳድጋለሁ ልጆች ከሚሞቱብኝ እለምናለሁ መስመር ላይ ገብቼ ብዬ እየመጣሁ ያው ቀበሌውም እግዚአብሔር ይስጠው ይችን ቤት ሰጠኝ። ያው ማረሚያም ቀጥሎ ሰራልኝ። ያው ጅብም አልበላኝም። እኔም ደግሞ ራሴን ያው ለመጣል ብዙም እንትን አልልም፣ እየታገልኩ እዚህ አደረስኳቸው። ምናም ያው መስመርም ላይ ሳልገባ ያው እንደዚሁ የምጠይቃቸውን አካሎች እየጠየቅሁ እኔም በአቅሜ ያለውን እየታገልኩ እዚህ አደረስኳቸው።
እስቲ ስምሽን አስተዋውቂ፣ ስለ እናትሽ ያለውን ነገር አውሪ።
ስሜ እናት ይባላል። እና እናቴን ተምሬ አግዛለሁ። ለእናቴ ተምሬ እንትን የሆነ ነገር አድርጌ እንደማግዝ፣ ደግሞ እናቴን ደግሞ እኔን ተምሬ ትምህርቴን ጨርሼ የሆነ ስራ ላይ እንትን እንደምላት እንደማስቀምጣት፣ ደግሞ ሌላ እናቴን አግዛለሁ። እናቴ እኔን ጥራ አሳድጋ አስተምራኛለች። እናቴንም እወዳታለሁ። እናቴ እኔን በጥረት አሳድጋ ስላስተማረችኝ በዛ እወዳታለሁ። እዚህ ሄጄ ሳይሳካልኝ ቀርቶ ነው ምናምን ብላ ትነግረኛለች። ስታለቅስ ምን ሆነሽ ነው ብዬ ስጠይቃት እንደዚህ ትለኛለች። አባቴ ወልዶኛል ግን አላሳደገኝም።
ታውቂዋለሽ? አብራችሁ ኖራችኋል?
አውቃለሁ። እናቴ ናት ጥራ ያሳደገችኝ፣ እዚህ ያደረሰችኝ እናቴ ናት። አባቴ ወልዶኛል አላሳደገኝም፣ ጥሎን ሄዷል። አባቴን በዚህ ምክንያት እወቅሰዋለሁ። በቃ እናቴን እወዳታለሁ። እናቴን አከብራታለሁ። ሰውን አክብሪ ብላ ትመክረኛለች።
ለልጆቼ ያው ያለኝን ሁሉ ነገር ክብሬም ሁሉም ይቅር ብዬ ነው ልመና ከአንዱ እንትን አንዱ እንትን እየገባሁ ለልጆቼ ብዬ ነው። ለእኔማ ለአንድ ለራሴ እኮ አንዱ ቤት ገብቼ ቤት ጠርጌ ወይንም ልብስ አጥቤ ልጅ ይዤ እበላለሁ። ግን እነሱን የሰው እጅና የሰው አሽከር አለማድረግ ብዬ እነሱ ራሳቸውን ችለው ሰርተው እስከሚንቀሳቀሱ ድረስ ብዬ ነው። የሰው ዓይን እንደ እሳት እየፈጀኝ፣ የሰው ዓይን እንደ እሳት እየበላኝ ይኸው እስከ ዛሬ ድረስ አቆይቻቸዋለሁ። እንግዲህ ወደዛም እሱ ያቅላቸዋል። አካል ጉዳተኛ መሆኔ ብዙ ነገር ነው ያጣሁት። ብዙ ነገር ያጣሁበትም አንደኛ እኔ ዛሬ የሰው እጅ አላይም ነበር፣ ሰውን አልለምንም ነበር አካል ጉዳተኛ ባልሆን። እንጀራ ብጋግር ገንዘብ ነው፣ ልብስ ባጥብ ገንዘብ ነው፣ የቀን ስራ ብሰራ ገንዘብ ነው። በቃ ብዙ የምሰራው ስራ አለኝ።
ግን ያንን አድርጌ መስራት ስለማልችል አሁን ያው በጣም አዝኛለሁ። በጣም ነው ያዘንኩት። በጣም ተሰምቶኛል እና ከባድ ነው። እኔ ዛሬ ልቤ ብዙ ነገር ያውቃል። በልቤ ብዙ ነገር ነው የማውቀው። ምንም የሚያቅተኝ ነገር የለም ነበረ። ግን አካል ጉዳተኝነቴ ዛሬ እኔ ልስራም ብል እሷ ምን ትሰራለች ስለሚሉኝ፣ የበታች አድርገው ስለሚያዩኝ እኔም ልስራ ብዬ አልጠይቅም። ያው እንደማይሰራ ሆኜ ቁጭ ብያለሁ። ልጆችሽ አንዱ ልጅ ቢሞት የት ትቀብሪዋለሽ ያለኝ ሰው አለ። ተከራይቼ እየኖርኩ ያው መስከረም ቀን ደርሶ መስከረም ላይ ነው፣ አንዱ ልጅሽ ቢሞት የት ትቀብሪው ነው አለኝ ያከራየኝ ሰውዬ። እና ያው ዶዘር ከማመጣ ውጭልኝ ያለበት ሰዓትም አለ ነበረ። አጉል ቦታ ካገኙኝም ያው አሳፍረው አንከባክበው ምን ብለው ነው። በአብዛኛው ወጣቱ በጣም የሚያስደስት ወጣት ነው ያለው። እኔ ለሱ ይቅርታ የለኝም፣ ለሱ ይቅርታ የለኝም። ከዚህ በላይ ምንም ሊያደርገኝ ስለማይችል እኔን ያዘኝ ወይንም እኔን ይዘኸኝ ኑር አይደለም ያልኩት። እኔ ልክ ነው አካል ጉዳተኛ ነኝ። ለሱ የምጠበቅ ሰው አይደለሁም። እሱ ሙሉ አካል ያለው ነው፣ ጎረምሳ ነው፣ ሙሉ አካል ያለው ነው። እኔን ይዘኸኝ ኑር ወይንም እኔን አግብተኸኝ ኑር ሳይሆን እነኚህን ልጆች ባለ ነገርህ አግዘኝ፣ እርዳኝ ብለው ጉልበት ስላለኝ የትም አትይኝም የትም አታገኘኝም ብሎ ረግጦኝ ሄዷል። ስለዚህ እኔ ለሱ ምንም ይቅርታ የለኝም። ልጆቹ እንግዲህ የወለዳቸው ልጆች ወደፊት ያደጉ ጊዜ አገኛቸዋለሁ የትም አያመልጡኝም ብለዋል። እንግዲህ ያን ሰዓት እሱ እንትን ይበል ከልጆቹ ጋር ይቅርታ ያድርግ፣ ከኔ ጋር ግን መቼም ይቅርታ አልለውም። እኔ ለእሱ የምመኝለት እኔም ጌታ አካል ጉዳተኝነት ያመጣብኝ ወይንም ስወለድ ወይንም የዘር አይደለም፣ ካደግሁ በኋላ የትም ስሄድ ነው አካል ጉዳተኛ የሆንኩት። አሁንም እድናለሁ። አሁንም እንደምድን አውቄው ቀጠሮ ይዬ በቀጠሮዬ ምክንያት የቀረሁት በእነኚህ ልጆች ምክንያት ነው። ለምን 6 ወር አልጋ ይፈጃል አሉኝ። 6 ወር ቀርቶ 6 ቀን እነኚህ ልጆች እኔ እንደ ወፍ ካልበረርኩ የሚቀምሱት ነገር የለም። ስለዚህ የኔ አካል ጉዳተኝነት ይቅር በቃ እኔ እንደሆንኩ ልሁን። የኔ ህይወት ኖሮ ግን አንደኛው ልጅ ጅብ ቢበላው እስከ መቼ ጠጠቱ ይለቀኛል ብዬ ለነሱ ብዬ አካል ጉዳተኝነቴን እየተቀምጫለሁ። ግን እሱ እዚህ ቦታ ላይ ቢኖርና እነሱን ቢሰበስብልኝ እኔ አካል ጉዳተኝነቴን ድኜ በእግሬ የምሄድበት አጋጣሚ ነበረኝ።
አይዞሽ፣ አሁን አልረፈደም።
ምንም ማድረግ አልቻልኩም።
አይዞሽ፣ አይለቀስም።
አልቻልኩም እና ያው አካል ጉዳተኝነቴን ቀጥዬበታለሁ። ለማን? ለልጆቼ ብዬ፣ ለወለድኳቸው ብዬ ምንም ማድረግ ስላልቻልኩም። ለምን አደራ የምሰጠው አንድ ቀን ከዚህ ቤት ውስጥ ወጥቼ ባድር እነኚህ ልጆች የትም ነው ሜዳ ላይ የሚወድቁት። ለምን ከጎን ማንም የላቸው። የኔ እጅ ካቆመ ቆመ ነው። ከተማ አስተዳደርም እኔ ካልሄድኩም የጋ ነው ብሎ የሚፈልግ የለም። የትም ቦታ ላይ እኔ ካልሄድኩም የት ናቸው ብሎ የሚፈልጋቸው ስለሌለ ልጆቼ የጎዳና ተዳዳሪ እንዳይሆኑብኝ ብዬ እኔ አካል ጉዳተኝነቴ ላይ እንትን ብያለሁ። በቃ ምን አደርጋለሁ? ያው አልቅሼ በቃ በጌታ አዝኜ ጌታን በል እንግዲህ እኔን እንደ ሰው ፈጥረ እንደዛ አድርገኸኛል፣ እንግዲህ በል ተጠቀምበት ብዬ አልቅሼ የራሴን እንትኔን ጨርሼ ቁጭ ነው የምለው። ምንም ነገር የምሰማው ነገር የለኝም። እኔ እስካሁን ያው እንዲሁ እንትን እያልኩ ነው። ከሰል እዚች በር ላይ ሻይ ቡና ነው የምለው። እሱም ያው አሁን አቁም ያለው እስካሁን ያው እንዴ እንትን ባለሀብት መጥቶ እንዲሁ 1-2 ሺህ ብር ሰጥቶኝ በሱ እህል ምናምን ገዝቼ ያው እያበላኋቸው ነው። አሁን ደግሞ ያው ለመስራት ሁሉ ነገር ተወደደ፣ ከሰሉም ተወደደ፣ አቅም የለኝም። እቃውም ተወደደ፣ አቅም የለኝም። ዝም ብዬ ተቀምጫለሁ። አሁን
ሴት ስትሆኚ አካል ጉዳተኝነት ሲጨመር ከባድ ነገር ነው።
ሴትነት ራሱ ትልቅ የቤት ስራ ነው እና አንቺ እንደኔ ጀግና ነሽ። እንኳን ሶስት ልጅ ማሳደግ ቀርቶ በአሁኑ ሁኔታ አንድ ልጅ ራስን ራሱ ማሸነፍ ትልቅ ነገር ነው። ይህን ፕሮግራም የሚከታተሉ የዘና ጆከር ቤተሰቦች አሉ። በምን መንገድ እንዲተባበሩሽ ነው የምትፈልጊው?
አንደኛ እንግዲህ እነኚህን ልጆችን እዳር የማወጣበት ነገር ነው የምፈልገው። ሁለተኛ ደግሞ የአካል ጉዳተኝነቴን መፍትሄ አግኝቼ እንደ በዱላም ቢሆን ጠንቀል ብዬ የምሄድበት ምክንያት ነው የምፈልገው።
Okay፣ ሕክምና ማለት ነው።
አዎ፣ ሕክምና። ይህንን ያዘኝ። ይሄኛው ደህና ነው፣ ግን ይሄንኛው ደህናም ቢሆን እንደዚሁ የመሄድ እንትን ስላስለመድኩት ይሄ ደከመ።
አጥንትሽ ደከመ ማለት ነው።
ይሄኛው ግን ደህና ነው፣ normal ነው። ያው ይሄንኛው ነው፣ ይሄ ላይ ነው ያመመኝ፣ ይሄንን ነው የያዘኝ። ይሄ ላይ ጉልበቴ ላይ ነው። ሌላ የሚያመኝ ነገር የለም። ይሄን ጉልበቴን ብቻ ነው ያመመኝ። እኔን ማገዝ የሚፈልጉ እመቤት ወንድማገኝ እባላለሁ። ስልክ ቁጥሬ 0905 10 18 41።
ድገሚ እስቲ።
0905 10 18 41።
እኛም ለነበረን ቆይታ ከልብ እናመሰግናለን።
እኔም አመሰግናለሁ። በጣም ነው የማመሰግነው።
እንደዚህ መታችሁ እኛን እንደዚህ እየቀረጻችሁን ለሌሎችም ሰዎች እያሳያችሁ የምንለውን ሀሳብ እየተቀበላችሁ እንደዚህ በማድረጋችሁ በጣም እናመሰግናለን። እሷንም እንደዚህ ሁሉንም የምፈልገውን ነገርም የምታደርገውንም ካሁን በፊት የደረሰባትንም ነገሮች ለሌሎችም አርአያ ሆና እንድታደርግ እንደዚህ በማድረጋችሁ በጣም እናመሰግናለን። እዚህ ድረስ መታችሁ ለእሷ ስትሉ ወይም ለእኛ ስትሉ በመምጣታችሁ በጣም አድርገን እናመሰግናለን። እግዚአብሔር ይስጣችሁ። ሌላ ጊዜውም እንደዚሁ።